እኔ ሰው አይደለሁም፣ አውሬ ነኝ፣ አውሬ ነኝ።
ምሳሌ ለአንቺ ስል ነው፣ ለአንቺ።
ሞገስም ብሩክም የጋራ ጠላቶች ናቸው። በተለይ ደግሞ ሞገስ ለእኔ በጣም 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 ትልቅ ጠላቴ ነው። ሚስቴን ስጋ እንዳየ አሞራ እየዞራት ነው። ስለዚህ ሌላ ብዙ ነገር ማውራት አልፈልግም። ተባብረን በጋራ እናጥፋቸው።
በጣም የፈጠነ አሁኑኑ መጥፋት አለባቸው። እኔ እኮ እንዳንተ አይነት ሰው ነው ስፈልግ የነበረው። ቆይ ምን ላዋጣም? ምንድን ነው የሚጠበቅብኝ?
እኔ የምፈልገው ሞገስ የሚባለውን ሰው ነው። ምናልባትም በህይወት እንዳይኖር ጭምር ነው የምፈልገው።
መሆን አለበት።
ከእኔ ጋር ጨዋታ መጨረሻው ሞት ነው። ይህንን ደግሞ ማረጋገጥ አለብኝ።
በጣም ነው ደስ ያለኝ። ብቻዬን የቀረው መስሎኝ ነበር፣ ግን አንተን ጣለልኝ።
አንድ ነገር ማወቅ አለብሽ። የሚሆነው ነገር ሁሉ በእኔ ፍቃድና በእኔ ውሳኔ ብቻ ነው። የአንቺ ድርሻ የምልሽን ነገር ብቻ ማድረግ ነው። ደግሞም ስለ ሞገስ ብዙ ማስረጃ እጅሽ ላይ እንዳለ በደንብ አውቃለሁ።
ሞገስ ለብሩክ ይቅርታ አድርጎለታል። ይቅርታው ምንድን ነው? ምሳሌን አሳክሜ ልገልህ ነበር ያለው ብሩክ። ሞገስም አዎ ይገባኛል፣ ለምን መሀሌት ላይ ተኮስከውን ሽጉጥ እኔ ላይ ተኮሰክ አትገለኝም ነበረ? ጥፋቴ ነው፣ በሞትም ቀረ አይለኝም እያለው ነበረ። አሁን ላይ ግን ሞገስ ብሩክን ላጠፋሁት ጥፋት ይቅርታ አድርግልኝ፣ ምንም ወደዚህ ወደዛ ሳንል ጊዜም ሳንፈጅ ምሳሌ ሄዳ መታከም ስላለባት ብሎ የ12 ሚሊዮን ብር ቼክ በእጁ አስረክቦታል። ብሩክ በጣም ተደሰተ። እውነትህን ነው ወይ ገዛኸኝ ማለት ነው? በቃ ሁሉም ነገር አለቀ፣ በቃ ልጄ ልትድን ነው እያለ በጣም ተደሰተ። አዎ ብሩክ ይሄ እኮ ለአንተ ሲያንስክ ነው እያለው ነበር። ማህሌትና ዝና ተገናኝተዋል። ዝና ብሩክና ሞገስ ጠላቶቻችን፣ የጋራ ጠላቶቻችን ስለሆኑ መጥፋት አለባቸው ብሎ ሲላት ማህሌት በጣም ተደሰተች። የምትፈልገውም የሚያግዛት ሰውና የሚያበረታታት ስለነበረ አሁን ላይ ሞገስ ቤትና መኪናውን ስለገዛው ብቻዬን ቀረው ብላ ተስፋ በቆረጠችበት ሰዓት ዝና መጥቷል። ዝና ስለ ሁኔታው ሲያስረዳት መሀሌት ተደሰተች። እውነት ነው፣ በአፋጣኝ ጊዜ ሳትወስድ ሁለቱም መሞት አለባቸው ብለዋለች። ዝናም የሞገስ ፋይል ብዙ እጅሽ ላይ እንዳለ እሱም መረጃ ደርሶኛል። እኔ ደግሞ የሉላ ባል ነኝ። ሞገስ ስጋ እንዳየ አሞራ ሚስቴን ለመንጠቅ እየዞረ ይገኛል። ስለዚህ ደግሞ አጠፋዋለሁ፣ ከዝና ጋር መጫወት ትርፉ ሞት ነው እያለ እየፎከረ ነው። ብሩክ በሽጉጥ እግርሽን እንደመታሽም መረጃው አለኝ ብሏት ነበረ። ደግሞ ይሄንን ማነገረክ እንዴት ልታውቅ ቻልክ እያለችው ነበረ። ምን ዋጋ አለው ወንድነቱን ይዞት ነበር እንደኛ ባይሆንም ብሎ ሲላት ማህሌት ወንድነቱንም የሚያሳየው እሚስቱ ላይ ብቻ ነው እያለች ነበረ። በጣም ነው የሚያሳዝነው። ቼኩን እየጻፈለትና በእጁ እየሰጠ በነበረበት ሰዓት ዝናና ማህሌት ተመካክረው እግር በእግር ሞገስና ብሩክን የሚከታተላቸው ሰው ተልኮ ነበር። ብሩክ በጣም ተደስቶ ባለ ዳጣ የብሩን መጠን ስታየው እራሷን ከአንዴም ሁለቴ ስታ ነበር። 12 ሚሊዮን ነው ያልከው ወይንስ እኔ ነኝ ቁጥር የማልችለው እያለች ተደነባበረች። ዳጣን እንደምንም ብለው ውሃ ረጭተው ወደ ራሷ እንድትመለስና እንድትረጋጋ አደረጓት።
በዛን ሰዓት የሚሰሩትንና የሚያረጉትን አይን በአይን እየተከታተለ ለማህሌትና ለዝና የሚያቀብልላቸው አንድ ጋርድ ተቀጥሮ ስለነበረ ሁሉንም መረጃ ለማህሌት ነግሯታል። ማህሌት የምታስተላልፈው ለዝና ስለሆነ ዝና ሁሉም ነገር በእኔ ቁጥጥር ስርና እኔ የአንቺን ድርሻ እኔ አርጊ የምልሽን ነው እንጂ ሁሉም ነገር የሚከናወነው በእኔ በኩል ነው እያላት ነግሯታል ማለት ነው። ማህሌት ሞገስንም ሆነ ብሩክን ለመጉዳት ስለምትፈልግ ነገሮቹን ሁሉ ስትጀምር እንዳልሆነላት ለዝና አጫወተችው። ዝና በአሁን ሰዓት ለእኔ ዋናው ጠላቴ ሞገስ ነው እያለ ስላሰበ ማህሌትም በዛው ምክንያት ሞገስ ተሞተ ለብሩክ ቀላል መንገድ ይሆንላታል። አሁን ላይ ግን እኔ በጣም የማዝነው ሞገስ ለብሩክ ቼክ ቢሰጠውም የዝናና የማህሌት ነገር በጣም ግራ እያጋባኝ ነው የሚገኘው። ያ የተላከው ሰው ለብሩክ ቼክ እንደተሰጠ ስላየ ምሳሌ ሳትታከም ሞገስ እንዳይገደል እፈራለሁ። ሞገስን መቼም የሆነ ነገር ተሆነ ብሩክ እዛ ጋር ዝም አይባልም፣ ፖሊስም ሊይዘው ስለሚችል ብቻ ምሳሌ ሳትታከም ውድ ተመልካቾቼ ሞገስም ሆነ ብሩክም ምንም እንዲሆኑ አንፈልግም ማለት ነው። ለምን የአባትነት ጥግ ምን ያህል እንደሆነ ልቡ ተሰብሮ እንዳለቀሰ ይሄ ሁሉ ምሳሌዬ ለአንቺ ነው መስዋዕትነትን የሚከፍለው እያለ ነበረ ብሩክ ማለት ነው። ሆኖም ግን ፈጣሪ ረድቶት መጨረሻ ላይ ጓደኛው ሞገስ አስደስቶታል። ደስታውን እጥፍ ያርግለት። ምሳሌም መቼ ነው ውጭ ሄጄ የምታከመው እያለች አባቷን በጥያቄ እያፋጠጠችው ነው። የምሳሌ ህመም ደግሞ ቀን በቀን ራሷን እየሳተችና ሰውነቷ እየቀነሰ ስለመጣ ሞገስ ብሩክ ከዛሬ ነገ ምሳሌን አጣታለሁ ብሎ እያሰበ ይገኛል። ሚስት የተባለችው ማህሌት አሁን ዞራ ከዝና ጋር ገጥማለች።